አምስተኛ ትውልድ የሞባይል ኔትወርክ በዓለም ዙሪያ ወደ ስራ የገባው በፈረንጆቹ 2019 ላይ መሆኑ የሚነገር ሲሆን፣ በተለይም ባለው እጅግ የፈጠነ የመጫንና የማውረድ download ና upload ፍጥነት በቴሌኮም ዘርፉ አዲስ አብዮት ይዞ የመጣ ነው። አምስተኛ ትውልድ የሚባለው ወይም 5G ኔትወርክ አሁን እንዳሉት 2G፣ 3G እና 4G ሁሉ የኔትወርክ አይነት ሲሆን፣ አሁን የምንጠቀምበትን ፈጣን የተባለውን አራተኛውን ትውልድ የሚባለውን 4G በፍጥነት 100 ጊዜ እጥፍ ይበልጠዋል። 5G ኔትወርክ ከፍተኛ የኔትወርክ ማሻሻያና ማሳደጊያ ቴክኖሎጂዎችን መጠቀሙ የተጠቀሰ ሲሆን፣ ይህም የኔትወርኩን ፍጥነት ከአይነ ጥቅሻ የፈጠነ ያደርገዋል ተብሏል። የ 5G ኔትወርክ ፍጥነት ጥቅሞች ውስጥም ምርታማነትን በማሻሻል የንግድ ስራዎችን የበለጠ ውጤታማ እንደሚያደርግም ይጠበቃል። የ 5G እና የ 4G ኔትወርክ ልዩነት ምንድን ነው? በሁለቱ የኔትወርክ አይነቶች መካከል ያለው ልዩነት ውስጥ ፍጥነት ዋነኛው ሲሆን፣ ቀላልና ኃይል ቆጣቢ መሆኑም ከልዩነቶቹ ተጠቃሽ ነው። የ 5G ኔትወርክ ፍጥነት በሰከንድ 10 ጊጋባይት ወይም GB ሲሆን፣ ይህም አሁን በስራ ላይ ካለው 4G ኔትወርክ በፍጥነት 100 ጊዜ እጥፍ እንዲበልጠው አድርጎታል። ይህ ማለትም በ 5G ኔትወርክ ከፍተኛ የጥራት ደረጃ ያላቸውን ፊልሞች በሰከንዶች ውስጥ ለማውረድ የሚያስችለን ሲሆን፣ እንዲህ አይነት ጥራት ያላቸው ፊልሞች ለማውረድ በ 4G ኔትወርክ እስከ አንድ ሰዓት ይወስዳል። በተጨማሪም 4G ኔትወርክ አንድ ትዕዛዝ ተቀብሎ ለማስተናገድ 0.045 ሚሊ ሰከንድ የሚፈጅበት ሲሆን፣ 5G ኔትወርክ በተቃራኒው 0.01 ሚሊ ሰከንድ ይፈጅበታል። አምስተኛው ትውልድ የሚባለው 5G ኔትወርክ በፈረንጆቹ 2025 ላይም የዚህ ቴክኖሎጂ ተጠቃሚ ቁጥር 1.7 ቢሊዮን እንደሚደርስ ይገመታል።